ሰላም ለወገኖቼ፣ ሰላም ለእናንተ ይሁን። እንዴት አመሻችሁ? ኢትዮጵያውያን ወገኖቼ፣ ኤርትራውያን ወገኖቼ፣ የጌታ ጸጋና ሰላም ይብዛልን ለሁላችንም። እግዚአብሔር አምላካችን ሆይ ስለ ቸርነትህ እናመሰግንሃለን። በሕይወት ስላለን፣ ለመስማት እድል ስላገኘን፣ ጌታ ሆይ ጤና ስለሚያስፈልገው ጤና፣ መጽናናት ለሚያስፈልገው መጽናናት እግዚአብሔር ሆይ ስለሚሆን እናመሰግንሃለን። ሰምተህ የምትመልስ፣ አይተህ የምትራራ በኢየሱስ ስም ተባረክ። እንግዲህ የመጣሁት ተጽናኑ በሚል ከተናገርኩኝ በኋላ እንደገና ተመልሼ የመጣሁበት አንዱ ምክንያት ምንድን ነው? እሱ እነኛ መጽናናት የሚያስቸግሩ ነገሮች በሕይወታችን ሲመጡ የመጀመሪያው ለመጽናናትም በጤናማ መንገድ handle ለማድረግ ምንድን ነው ማድረግ ያለብን? ወደ መጽናናቱም ሳንደርስ ሳንጎዳ በጥንቃቄ እንድናልፍበት፣ ተጠንቅቀን እንኳን ደግሞ መሆኑ ካልቀረ፣ ለምሳሌ ሳኦል በጣም ዳዊትን ያሳድደው ነበር እና ዳዊት በተቻለው መጠን በቅንነት ለመሄድ፣ እንደውም ሲቸገርም በቃ እየዘመረለት፣ ያው መንፈስ እየመጣ ያስጨንቀው ነበረ እና ያዜምለት ነበረ፣ ያው ክራር ይጫወትለት ነበረ በገና፣ መልካሙን እያደረገለት ማለት ነው። ከዛ ሲብስበት ግን ይሄድና በየጢሻ ውስጥ ገብቶ በቃ ይደበቃል። እዛ ደግሞ ተከታትሎት ሲመጣ ጉድጓድ ውስጥ እሱ ከስር ያለበት ቦታ ዋሻ ውስጥ ሳያውቅ ሳኦል መጣ እና የዘርፉን ጫፍ ቆረጠ ዳዊት። በጣም ልቡ ተመታ። በጣም ነው ያዘነው። እና ምንድን ነው ያደረገው? ይቅርታ ጠየቀው። ማለት ሳኦል የውሸት ይቅርታ ማለት ነው። ልጄ ዳዊት ሆይ አንተ ነህ ሆይ? በእርግጥ ይሄ ያንተ ድምፅ ነውን ብሎ ጠየቀው። እና ግን ከዛ በኋላም ተመልሶ አሳደደው። እና ይሄ ነገር happen ሊያደርግ ይችላል። እሱ ዘርፉን እንኳን ስለቆረጠ ተጸጸተ። እስርህ ነበርኩ ለማለት ለማሳየት ነው። ለዛውም እንግደለው ብለው አብረው ያሉት ጋሻ ጃግሬዎቹ ሊረዱት፣ ከእሱ ጋር ያሉት ሊረዱት ሲፈልጉ እንኳን እኛ እንግደለውም ሲሉ አይ ወይ እግዚአብሔር ይገለዋል ወይም ደግሞ ቀኑ ደርሶ ይሞታል ወይም በእንደዚህ በእንደዛ ይሞታል አለ። እና እኔ እጄን በእግዚአብሔር በቀባው ላይ አልጭንም እጄን አለ። በቃ እኛ በተፈጠሩ ሰዎች ላይ ቃላችንን መናገር እንድንጠበቅ እግዚአብሔር ይርዳን። ለምን በተጫረው ነገር እኛ የማይገባ ነገር ልንናገር፣ የማይገባ ነገር ልናስብ፣ አእምሯችን በጣም ንጹሕ ሆኖ clear የሆነ ቅንነታችን ተነክቶ ሌላ ነገር ስለሚያመጣ በእኛና በእግዚአብሔር መካከል እንቅፋት ስለሚሆንብን ያ እንዳይሆን አንድ መጠንቀቅ ያስፈልጋል። ዋናው point ደግሞ ወደ ፈተና፣ ይሄ ፈተና ነው። ወደ ፈተና እንዳትገቡ ትጉና ጸልዩ ስለሚል ሁል ጊዜ መጸለይ አለብን። አንድ ጊዜ የሆነውን ልንገራችሁ። ከአንድ ሰው ጋራ ምንም እንደዚህ የተነጋገረ ነገር ሳይሆን በቃ የሰራው ስራ ገባውና ያ ሰው ይቅርታ ሊጠይቀኝ ፈለገ እና እኔ በጣም አከብርሻለሁ፣ እወድሻለሁ፣ እንገናኝ እባክሽን፣ እንደው ያሳዘንኩሽን ማወቅ እፈልጋለሁ ምናምን አለ። ምክንያቱም ነገሬን በጥንቃቄ ምናምን አድርጌ ያኔ እንግዲህ በትዳር ጉዳይ ላይ ነው። ከዛ እግዚአብሔር ረዳኝና የጾምና ጸሎት ፕሮግራም ያዝኩኝ ለማነጋገር ማለት ነው። ይሄ አንደኛው ጥበብ ነው። እና ደግሞ በቃ ቶሎ እሺ ምናምን አይደለም ያልኩት፣ ጸልዬ እነግርሃለሁ ብዬ እና በጣም ጠበቅኩኝ የእግዚአብሔርን ጊዜ ማለት ነው። ከዛ በኋላ ጌታ ትዝ ይላችሁ እንደሆነ ለሰለሞን የጦር ስልት ሲሰጠው የሆነ የሚያብለጨልጭ ብረት አድርገው ለውጊያ ሲወጡ እንዲወጡ ያ የተሰጠው ከእግዚአብሔር የተሰጠው wisdom ነው። በእንዴት አይነት ሁኔታ እንደተቀበለው አላውቅም። ልብ ብዬ አላስተዋልኩትም። ያን part ግን ጥበብ እንደተሰጠው አስታውሳለሁ ለጦር ስልት። እና መቼም የሱ ጥበብ በጣም ብዙ ነው። እና ለእኛም ደግሞ እግዚአብሔር ለእያንዳንዱ ለሚያስፈልገን ነገር ጥበብ ስለሚሰጥ ለሰው ሁሉ በቃ ለሚረጋጋና ለሚያስተውል። እና አሜሪካኖቹ ምን ይላሉ? "Listen to your deep inside" ይላሉ። ውስጣችሁን ስሙ ይላሉ። ለእኛ ለመንፈሳውያን ሰዎች ደግሞ this is the best።
ምክንያቱም እንደ እግዚአብሔር ቃል እኮ ነው። እነሱ በገባቸው እውቀት ባሉት red flag ውስጣችን ምናምን ነው የሚለው። እና ዳዊት ያንን ነገር አደረገ ማለት ነው። ሳኦል ግን ክፋቱን ከማድረግ አልተመለሰም። ምንም የተጸጸተው ነገር የለም። እየቀጠለ ነው የሄደው። የዳዊት ነገር ግን ወደ እንትኑ እየቀረበ ነው፣ ወደ destiny ው እየቀረበ ነው የሄደው። እና ወደ destiny ያችን እየቀረብን ስንሄድ ደግሞ ነገሮች በጣም tough ሊሆኑ ይችላሉ። ልክ እንደዛ እንደምጥ ማለት ነው። የእውነት ነው የምላችሁ። እና ጊዜውን እናራዝማለን። እኔ በትክክል እንዳራዘምኩኝ አውቃለሁ። ለምን እንደማቅ ታውቃላችሁ? የተሰጠንን ምልክት ጥሰን ስናልፍ ያ ነው የሚመጣው። ምልክታችንን ጥሰን ካላለፍን እዚህ ደረጃ አንደርስም። ያ patience kindness ኡ ምናልባት ክፉ ላንሰራ እንችላለን፣ ግን ልባችን አይከብድም። ስለዚህ ልባችን እንዳይከብድ ሁል ጊዜ ማስተዋል አለብን። በምናደርገው ነገር እግዚአብሔርን መጠየቅ እና ጥበብ ሰጠኝ ጌታ ይሄንን ወንድም ሳነጋግር ማለት ነው። እና ምን አልኩት? ወንበር አቀረብኩኝና እዚህ ጋር ኢየሱስ አለ አልኩት። እሱ እዛ ጋር እኔ እዚህ ጋር እንደዚህ center ላይ አድርገን ተቀመጥንና አሁን እኔ ይህንን የምነግርህ ውሸት ከሆነ አልኩት። የሚገርማችሁ ይሄ የሰው ወሬ ምናምን ምናምን አይደለም፣ የእግዚአብሔር መንፈስ የነገረኝን ነው የምነግራችሁ። እና ይሄ ነገር ውሸት ከሆነ ወንበሩ ጋር ያው እሱ እንደተቀመጠ assume አድርግና በልብህ የመንፈስ ስራ ነው፣ እግዚአብሔር የመራኝን ነው እንግዲህ ነው ያደረኩት። እና እንኳን በሚዲያ አይደለም በግል ደረጃ ምናልባት ይሄን ነገር ከ17 ከ15 ዓመት በላይ ነው፣ ግን ለሁለት ለአንድ ሰው ለሶስት ሰው ተናግሬ ይሆናል። እና መልስ ስጠው አልኩት። እና እንዴት ብዬ ነው ውሸት ነው የምለው አለኝ። ሁሉንም ከሰማኝ በኋላ በጣም ነው የሚገርማችሁ እንዴት ደስ የሚል ጊዜ እንዳሳለፍን፣ በጣም ደስ የሚል በእግዚአብሔር ፊት፣ ከዛም በህብረታችን ግን ነገራችን ገደቡን ያዘ እና በ distance ሊያዝህ ምናምን ላርቅህ በሚል ሳይሆን እሱም እኔም በቃ ሳናውቀው peacefully እንደዛ ሆነ። አንዳንድ ነገሮች እንደዛ ይሆናሉ። ስለዚህ እኛ የክርስቶስን ፍቅር ለማሳየት የተጠራን ሰዎች ፍቅራችንንና ልባችንን ነው ተጠንቅቀን መጠበቅ ያለብን። እና አንዳንዱ ግን serious ሆነን ደግሞ right there እውነቱን ተናግረን resolve ማድረግ አለብን። ለምን piled up ይሆንና ያኔ ነው ጉልበት የምናጣው። አንድ ቦታ ላይ blow out ያደርጋል። እና ሳየው የቻልን እየመሰለን ጸጥ እንል እንልና አንድ ቦታ ላይ ባልሆነ ሁኔታ እናወጣዋለን። ይህ እንኳን ለእግዚአብሔር ሰዎች ለመንፈሳዊ ሰዎች አይደለም ለማንም አይጠቅምም። እና ስለዚህ በጊዜው መናገር ጥሩ ነው። ምንድነው በትህትና ይሁን በቅንነት ይሁን እንጂ በልምምጭም በማባበልም አይደለም። እውነቱን ግን በፍቅር መናገር፣ የማይመቸንን ይህ አይመቸኝም እና ይሄንን ነገር ደግሜ ላየው አልፈልግም እና ደግሞ የሚጠቅም አይደለም። If you love me, I don't deserve this፣ ይሄ አይገባኝም እና ይሄን ነገር ብናቆመው ጥሩ ነው፣ ለህብረታችን አይጠቅምም ብሎ ማለት በሰዓቱ በጣም ጥሩ ነው። አንደኛ ጠላት እድል አያገኝም። ምክንያቱም ኢንች በሰጠነው ቁጥር ሌላ ነገር ሊያመጣ ነው ማለት ነው። እና 22 ሉቃስ 22 ላይ ክርስቶስ ኢየሱስ እግራቸውን አጠበ፣ ሁሉንም ማድረግ የሚገባውንና ያቀደውን ሁሉ አደረገና ለእነሱ ምሳሌ እንዲሆንላቸው ነው። ለእኔም ለእናንተም እንዲሆንልን ነው ምሳሌ ትቶልን የሄደው። እና በፈተና ከእነሱ ጋር ለጸኑት መጨረሻ ላይ ታዲያ ምን አላቸው? ነገር ግን እናንተ በፈተናዎቼ ከእኔ ጋር ጸንታችሁ የኖራችሁ ናችሁና ናችሁ። አባቴ እኔ እንደሾመኝ እኔ ደግሞ በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ በ12ቱም ነገድ ትፈርዱ ዘንድ በዙፋኖች ትቀመጡ ዘንድ በመንግስቴ እሾማችኋለሁ ይላል። አሁን የዳንበትን መዳን ድነናል። የምንጨርሰው አጨራረሳችን ደግሞ ወሳኝ ነው። ይሄ mechanical የስራ ጉዳይ አይደለም የምናደርገው። እኛ መንፈስ ቅዱስ የተሞላን የእግዚአብሔር መንፈስ ያለብን ሰዎች ስለሆን በማሰር እና በመፍታት፣ በመንቀል እና በመትከል ደግሞ የምናደርገውን ማስተዋል አለብን። ለምን አንዳንዱ ምንም እንደውም ንግግር የማያስፈልግ የሚጸለይበት ብቻ ነው፣ በእግዚአብሔር ፊት የሚወደቅበት ነው። ምክንያቱም communicate ለማድረግ አስቸጋሪ ሁኔታዎች ሊኖሩ ይችላሉ። በዛ ነገር ላይ በአየር ላይ የሚሰራውን፣ በሰዎች አይምሮ ላይ የሚሰራውን ሁሉ እንደገና ደግሞ ከማንኛውም ሰው የእኛን part መለወጣችንን ከእግዚአብሔር መጠየቅ አለብን። በቃ ለዛ ነገር እግዚአብሔር ሆይ ምንድን ነው እኔ ልትለውጠኝ የፈለገው? እኔን ለውጠኝ፣ እኔን handle እንዳደረገው። ብዙ ጊዜ ግን እኛ የሚቀናን ምንድን ነው? ለዛ ሰው ለውጠው ለውጠው ለውጠው። እግዚአብሔር እኛን ለመለወጥ እነሱን tools አድርጓቸው እስከሆነ፣ ዋናው ደግሞ ክርስቶስን የሚያዩበት ያ መንገድ ከሆነ አዎ ጊዜ ሊወስድ ይችላል። It's painful። Pain ኑን የሚያመጣው መስቀሉ ላይ ያለው አይናችን ተንሸራቶ ሰዎቹ ላይ ሲሄድ ነው። እይታችን በአእምሮ ሲሆን ነው። እኔ ስለ ራሴ ነው የምናገረው፣ አይቼው ነው፣ practical ነው ይሄ። በቃ የእግዚአብሔር ቃል ምን ይላል ብለን ብንጨርስ፣ እነኛ ክርስቶስ ኢየሱስን እየመሰሉ ሊኖሩ የሚወዱ ይሰደዳሉ፣ እንደ ወርቅም ይፈተናሉ ይላል። በቃ እና አንድ ሰው ምን አለኝ፣ አንዲት እህት ምን አለችኝ፣ እንደው አንቺ too much ነሽ፣ ጎረቤቴ ናት እና እናት ናት እና ምን አለችኝ፣ አንቺ እኮ ክርስቶስን ለማሳየት ብለሽ ነው፣ እንደሱ ለመሆን ፈልገሽ ነው፣ ግን ይሄ too much ነው ብላ ለእኔ አዝና ነው። እና ሰዎች እንዲህ ሊሆኑ ይችላሉ፣ እንዲህ ሊሆኑ ይችላሉ። ጌታ ከረዳኝማ እኔ እሱን መምሰል ነው የምፈልገው አልኩ። It's not easy። ማንም easy አላለንም። ደግሞ easy የሚሆነው በመንፈስ ስንመላለስ ነው። ለዛውም easy ነቱ ምንድን ነው? እሱ pain ኑን እንኳን endure ማድረግ እንችላለን። በቃ ጄሲ ደብላኔት የሚባል ሰባኪ የመጀመሪያ ቀን ጌታን ተቀብሎ ሲመጣ ለአባቱ ይነግራል። እኔ በቃ አሁን ጌታን ተቀብያለሁ፣ ተለውጫለሁኝ፣ ክርስቶስን ነው እንደ ክርስቶስ ነው የምሆነው ይላል አባቱ። You know what? They crucified him, they crucify you. እሱን ሰቅለውታል፣ አንተንም ይሰቅሉሃል አሉት። እና በጣም ይገርማቸዋል። እንዴት አይነት የፍቅር ሰው ነው። በእርግጥ እኔ ሄጄ እንደው ትንሽ ጎንተል አድርጌ በሞክረው ጥሩ ነው ያሰኛል። ለምን መሰላችሁ? It's too good to be true ይላሉ ሰዎች። በቃ እናንተ ትዕግስት ተሞልታችሁ በእግዚአብሔር መንፈስ እርፍ ብላችሁ ስታልፏቸው ማለት ነው። እና ሲያዩ ሲያዩ ሲያዩ